እንደ ኢትዮጵያ ዜጎች የሀገራችን መንግስት አዲስ ዓመት በመጣ ቁጥር ለታራሚዎች በሚሰጠው ሁለተኛ chance ወይም እድል እስረኞችን በመፍታት፣ በመምከር፣ እንዲሁም ደግሞ እንደሱ ያሉ ወጣት የሆኑ ነገ ለሀገር ብዙ የሚሰሩ ልጆች ስላሉ በመምከርና በማረም እድሉን ይሰጣቸዋል። የይቅርታ እድሉን ስለሚሰጣቸው የዚህን እድል ተጠቃሚ እንዲሆን ለሚመለከተው ክፍል በሙሉ ይቅርታ በኢትዮጵያ ሕዝብ ስም እሱ ባጠፋው ጥፋት ይቅርታ ብለን ለመንግስትም ይሁን ለፌዴራል ለፍትሐብሔር ፍርድ ቤት እንዲሁም ለተለያዩ የሕግ አዋቂዎችን አማካሪዎችንም ይቅርታ እንጠይቃለን እና እባካችሁ ብዙ የሚጠበቅበት ልጅ ነው። የሞራልም ይሆን የሌላም ነገር እንትን እንዳይደርስበት ከሰራው ወንጀል ወይም ደግሞ ከተደረገው ስህተት ተምሮ ነገ እናንተን በሌላ መልኩ ሀገር ላይ በእርዳታ ወይም በተለያየ ነገር ተሳትፎ የበለጠ ስራ እንዲሰራ እድሉ እንድሰጡት እንጠይቃለን። በሱ ስም ሁላችንም ይቅርታ እንላለን። ምክንያቱም ልጁን የምናውቀው በመልካም ጎኑ ስለሆነና እባካችሁ እባካችሁ መክራችሁ አርማችሁ እንድትፈቱትና እኛም ደግሞ የሚምር መንግስት የሚምር ሕግ አለ ብለን በራሳችን በሀገራችን መንግስት እንድንኮራና የበለጠ ከስህተታችን ሁላችን ልጆቻችንም ከስህተታቸው እንዲማሩ እንድንሆን ተስፋችንን አታጨልሙብን። የጠየቅናችሁን ጥያቄ በአክብሮት ተቀብላችሁ ይቅርታ አርጉለት ለጆን ዳንኤል ነው የምንለው። እንዲሁም ከእሱ ጋር የሚታሰሩ ሌሎች በስም ማለቃቸው እሱ ልጆች ስላሉ
እኛ ከወጣቶች ትልልቆች ስለሚሻሉ፣ ትልልቆች ስለሚያገናዝቡ፣ በእውቀት ከኛ ስለሚበልጡ፣ እናንተ ያያችሁትን ነገር ደግሞ እኛ የምናይበት ገና እድሜ ስላለን ያ ነገርን በማገናዘብ ይቅርታ ብታደርጉለት በጣም ደስ ይለኛል። ከቤተሰቦቹ ጋር ደግሞ አንድ አመት መለያየት ቀልድ አይደለም። So በቃ ወጣቶች እንደመሆናችን መጠን ያን ነገር እያሰቡ ይቅርታ ምሕረት ቢያደርጉለት በጣም ደስ ይላል እና በአዲስ ዓመት አንቺ እንዳልሽው ከቤተሰቦቹ ጋር ቢቀላቀል የማናችንም ምኞት ነው። ልጁ ገና ልጅ ነው እና ብዙ ነገር ማድረግ ይችላል፣ መማር ይችላል፣ መለወጥ ይችላል። በቂም ትምህርትም ደግሞ ማግኘት ይችላል እና ያንን ነገር እንዲያደርግ እድሉን ብትሰጡት አሪፍ ነው። ከዚህ በላይ ባይቀጣ እንደ አንድ ወጣት ደስ ይለኛል። እና ሁላችንም እንግዲህ ይቅርታ መተባበር፣ ይቅርታ ቢያደርጉለት የሁላችንም አዲስ ዓመት አዲስ ዓመት ይሆናል ብዬ ነው የማስበው። እና ያ ጆን ዳንኤል ብቻ ሳይሆን ከእሱ ጋር አብረው የታሰሩትም ሌሎችም ወጣቶች ካሉ፣ በይቅርታ መመለስ የሚችሉ ወጣቶች ካሉ ይቅርታ ተደርጎላቸው በአዲስ ዓመት ከቤተሰቦቻቸው ጋር ታርቀው ከቤተሰቦቻቸው ጋር ተቀላቅለው እንትን ቢሉ ቢያሳልፉ በጣም ደስ ይለኛል። እና በራሴም ስም ይቅርታ እንዲደረግለት ጠይቃለሁ። ኢትዮጵያ ይታያቸዋል አይደለም? ቪዲዮ አልተቋረጠም። I think።
ብዙ ጊዜ ለወጣቶች እንደዚህ አይነት chance ቢሰጥ አሪፍ ነው። እኔ በይቅርታ በጣም ነው የማምነው። የሰው ልጅ ማለት በተለይ እስር በጣም ከባድ ነው። ሰዎችን እስር በጣም ከባድ ነው። እስር ራሱ እርማት ነው። ለጥሩ ነገርም እንትን ይላል። አንዳንድ ጊዜ አይ ተቋርጧል፣ አልተቋረጠም። አንዳንድ ጊዜ ጥሩም ነገር አለው፣ ማስተማሪያም ነው መታረሚያም ነው። እና በተለይ ለወጣቶች እኔ ብዙ ጊዜ ወጣቶች እንትን ሲሉ አልወድም። እንደዚህ ጫና ሲሆን ወጣቶች ላይ ምናምን ነገር ይቆራረጣል። አይ ነው አይ ነው ይቆራረጣል አለች ፍቅር። ያ ጫና ምን እንትን ቤቱ ትንሽ ችግር አለው።
የኔትወርክ ችግር አለው ቤቱ።
የኔትወርክ ችግር አለው። ለዛ ነው። ምንም እዚህ ጋር እንደሚሻለው አንድ እንትን መፍትሄ እስከምናገኝ ድረስ እዚህ ቤት ማለት ነው። እና በብዛት ለታዳጊ ለወጣቶች በተለይ ደግሞ ብዙ ብዙ ጊዜን መልካም ነገር ሰርተው በአንድ ቀን ስህተት ለሚፈጠሩ ነገሮች፣ አሁን ለምሳሌ እኛ በምንኖርበት ሀገር ላይ ሰውየው ከሰራው እንግዲህ ሁላችሁም ህግ ህግ ነው፣ አንድ አይነት ህግ ነው ያለው። ግን ሌላ የሚያዩበት አመለካከት አላቸው የህግ ባለሙያዎች። ሰውየው ከዚህ በፊት በስራ ቦታ፣ በትምህርት ቤት እንዲሁም ደግሞ በአቅራቢያው፣ በቤተሰቦቹ፣ በአካባቢው social life ኡ ላይ ምን ነበረ የሚለው እንዳለ ይመጣል። ምክንያቱም system ውስጥ ስላለ ማለት ነው። ሶስት፣ አራት፣ አምስት ጊዜ crime ሰርቶ ከሆነ ያም እንደ point ነው የሚያዝበት። ግን እንደዛም ሆኖ መልካም ስራው ካመዘን እና ጥሩ ነገሩ ለህዝብ አብላጫውን ያገለግላል ከተባለ፣ ለምሳሌ በስራው እንትን ካለው more ቅጣቱ የመቀነስ፣ እንዲሁም psychiatrist እኛ ጋር ማለት ነው ምክር እርዳታ ተደርጎለት ወደ ጥሩ ጤናማ አመለካከቱ ተመልሶ ለህዝቡ chance ይሰጠዋል ለህዝቡ እንዲያገለግል። እና ያው በኛ ሀገርም ደግሞ ካለው የስልጣኔም የኢኮኖሚም የ knowledge ም የብዙ ነገሮች ያው ትንሽ ወደኋላ ስላለ ይሄ ልጅ ምን ነበረ፣ ምን ሲሰራ ነበረ፣ ምን አይነት ልጅ ነበረ የሚለውን በማገናዘብ አንድ በድጋሚ እሱንም ከእሱ ጋር ያሉትንም ተመሳሳይ እድል እንድትሰጧቸው ያው እንጠይቃለን። ያንን ነው ያለን ያለ ነው። ይቆራረጣል አይደል? አሁን ጥያቄ ይቆራረጣል አይደል? ያ በጣም ይቆራረጣል። ቤቱ ለኔትወርክ ትንሽ የ underground ስለሆነ ችግር አለበት። እንግዲህ እርግጠኛ ነኝ መልእክታችንን ይደርሳል ብዬ አስባለሁ። እንዲሁም ደግሞ በመንግስት ያሉ፣ በዚህ ስራ ላይ ያሉ የዚህ ጉዳይ ኃላፊ የሆኑት በሙሉ አንድ chance ይሰጣሉ ብዬ እላለሁ። Block ነው የማደርጋችሁ። በነገራችን ላይ እኔ እንደዚህ አይነት እንትን አልወድም፣ ወሬ አልወድም። ምክንያቱም አንዳንድ ሰዎች እዚህ ጋራ ያልሆነ ነገር የምትጽፉ ሰዎች አላችሁ። ምናልባት ተመልሰው ጆን ዳንኤል ወደ social media ከመጣ ገበያችሁ ሊዘጋ ስለሚችል እንዲሁም ደግሞ ያው ትፈሩታላችሁ። ለዛ ነው። አብሽር፣ አይዟችሁ። የእናንተም እንጀራ አይሻግትም፣ የእሱም እንደዛው ማለት ነው። ምን ነው አምሮብሻል። Thank you፣ አመሰግናለሁ። ኢንተርኔቱ ኔትወርኩ ስለሚቆራረጥ ብዙም እንትን አይደለሁኝም። ላችሁ እንትኔ በጣም ችግር ደርሶበታል። ትላንትና warning ሰጥቶኝ ችግር አምጥቶብኛል። እንዴት ነው ቤቱ ተመቻችሁ ወይ? አዎ፣ ባይመቸንም ግዴታ ነው። Copy link አድርጉልኝ፣ ላስቸግራችሁ በእናታችሁ፣ ችግር አለበት። No፣ የሳምሪ ቤት ነኝ ያለሁት። Plan for your birthday ጂጂ? ተኝ አዳም ለምንድን ነው? እስቲ ጊዜ እና ሳምሪ ግን እኔ ኔትወርክ ከሌለ አልወድም።
እኔ እንግዲህ እያየሁሽ ነው። I swear ምንም እየተቆራረጠ አይደለም።
ሀሳቤ በሙሉ ነው የሚጠፋው። አይመቸኝም።
እኔ ጋር እየሰራ ነው።
ሀሳብ ይጠፋል። እየተቆራረጠባችሁ ነው አይደል?
እየተቆራረጠ ነው።
አይ አይደለም፣ እንደ ልባችሁ አያናግራችሁም።
ሳትሉ ማለት no አይደለም፣ ይሰራል፣ ይሰራል። አሁን አሪፍ ነው። አሁን አሪፍ ነው። ይኸው በቃ።
አይ ትልቁ የዚህ ቤት ችግር በቃ ኢንተርኔት የለም። ሳወራ
ኔትወርክ ያለ ኔትወርክ ያስቸግራል።
አሜሪካ ምናምን ሳወራ ያቆራርጣል። እና እንደዚህ ብለን የምንኖረው።
ቁፋሮ እንዳለ የቆፋፈሩት ነው።
ምንም አልተቆፈርም። እዚህ ጋር
I swear ኔትወርክ እንዴ እዚህ ጋር
ምንም የቱ ጋር?
ይሄ ፊት ለፊት በቃ እየታሸገው ለምንድን ነው እየተቆፈረ ነው?
ምንድን ነው የተቆፈረው?
ከበስተጀርባ እኮ ገና
አይ አይመስለኝም፣ ችግር አለ።
ይሁን እንግዲህ እየሰራው እኔ እየሰራልኝ ነው። I don't know እናንተ።
ይኸውላችሁ ስትከራከረኝ እንዴ እዚሁ እያየሁት እየተቆራረጠ
እኮ ልጅቷን ስትቦልኪያት ተቋረጠ።
በቃ አልፈልግም። በቃ እኔ ኔትወርክ ከሌለ፣ ኢንተርኔት ከሌለ አይደለም። አሁን እኮ በደንብ እንዴ እኔ ህይወቴ ከቲክቶኬ እና ከ social media ጋር ነው። ካልሆነ ቤት መቀየር አለብን።
ምን ይሻላል? ኢንተርኔት አሹርቱ አሹርቱ guys ቆንጆ ነው እያሉ
ምን አለ ታስታርቂ።
እናቴ እንትን ቤት ያላችሁ ነው የሚመስለው፣ የሆነ መቃብር ቤት ያላችሁ ነው የሚመስለው ኢንተርኔት ከሌለኝ እኔ።
የምር አዎ፣ ኢንተርኔት የሌለበት ቤት ይደብራል።